የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊው አርበኛ አስረስ ማረ ጀኔራል ማመር ተሰማን በተመለከተ ያስተላለፈው መልእክት አነጋጋሪ ሆነ። የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ምኒልክ እዝ በለውጥ ጎዳና ላይ መሆኑም ተገልጿል። ጀኔራሉ ከስልጣን እንዲወርዱም ተጠይቋል። በጦርነት ምክንያት የጨመረው የኑሮ ውድነትና የማህበረሰቡ አቅም ማጣት እየተባባሰ መምጣቱ ተገልጿል። አገዛዙ የባህር ዳር ሞጣ መንገድን ከዘጋው ሳምንታት መቆጠሩም ነው የተገለጸው። ሰላም ጤና ይስጥልን ክቡራንና ክቡራት፣ እነዚህንና ሌሎችን መረጃዎችን ወደ እናንተ ማቅረብ እንጀምራለን። ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰብ እንድትሆኑ አብራችሁንም እንድትቆዩ በአክብሮት እንጋብዛለን። መልካም ቆይታ። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊው አርበኛ አስረስ ማረ ጀኔራል ማመር ተሰማን በተመለከተ ያስተላለፈው መልእክት አነጋጋሪ ሆኗል። ባለብዙ ኮከቡ ጀኔራል ማመር ተሰማን አለቆቹ ይተማመኑበታል ያለው አርበኛው ከአብይ ታማኝ ውሾች መካከል አንዱ ነው ብሎታል። የመታመንና የተላላኪነት እሽቅድምድሙን ለማሸነፍ እምነቱን ከእስልምና ወደ ፕሮቴስታንት የለወጠውም በቅርቡ መሆኑንም ገልጿል። ጎጃምና ደቡብ ጎንደር ላይ ይዞት የገባውን አብዛኛውን የምስራቅ እዝ እግረኛና መስመራዊ መኮንን መተነዋልም ነው ያለው አርበኛው። የዛሬ 2 ዓመት ይዞት ከመጣው ኃይል ውስጥ 10% የሚሆነው እንኳ አብሮት የለም ያለው አርበኛ አስረስ አሁን ያለው ከየመንገዱ እየታፈሰ የገባ አዲስ ወራሪ እንደሆነም ተገልጿል። እሱም እየተበተነ ነው ሲልም አብራርቷል። የምንታገለው የህልውና ትግል ነው። የምንታገለው በታላላቅ አርበኞቻችን ታሪክ ከፍታ ልክ ነው ያለው ደግሞ አርበኛ ስለሺ ከበደ ነው። ከብልጽግና ተልዕኮ ተሰጥቷቸው የሚሰሩ ግለሰቦችም ይሁን ቡድኖች በግልጽ በአደባባይ የአማራ ፋኖ በጎጃምን ትግል መከፋፈል አንዱ ተግባራቸው አድርገው ሌትም ቀንም እየሰሩ ይገኛሉ ያለው አርበኛው አብይ አህመድ አጥብቆ የፈራው ጎጃምን ስለሆነ ሁሉም ቅጥረኛ ባንዳ የቻለውን ሁሉ ድንጋይ ወደ ጎጃም ይወረውራልን ብሏል። በጎጃም ምድር ምንም ሴራ ቢሸረብና ቢፈተል ጎጃም አይረታም ያለ ሲሆን በሁለተኛው የጣሊያን ወረራ ዘመን አብዛኛውን የኢትዮጵያ አርበኛ ከጎጃም አማራ ሄደ እንደነበረም አስታውሷል። እነ በላይ ዘለቀ፣ ቢትወደድ መንገሻ ጀንበሬ፣ ቢትወደድ አያሌው መኮንን፣ ደጃዝማች አበረ ይማም፣ ራስ ቢትወደድ ነጋሽ በዛብህ፣ ራስ ኃይሉ በለው፣ ደጃዝማች ኃይለ ኢየሱስ ፍላቴን የመሳሰሉና እነዚህ ታላላቅ የአርበኛ መሪዎች እያንዳንዳቸው ከ15 እስከ 45 ሺህ የፋኖ ሰራዊት ይመሩ የነበሩ መሆናቸውንም በማሳያነት ጠቅሷል። ሌላው ሲያምታታ የነበረው ሁሉ በአጼ ኃይለ ሥላሴ ራስና ደጃዝማች እየተባለ በሚያሳፍር ሁኔታ ጥቁር ታሪክ አልፏል ያለው አርበኛው ዛሬ ላይ ያ የክህደት ታሪክ አይደገምም ብሏል። ዛሬም ጎጃም ልክ እንደ ትናንቱ የአባቶቻችን ታሪክ በወረስነው የአርበኝነት ታሪክ ጠንካራ የሆነ አደረጃጀት መፍጠር ችለናልም ነው ያለው። የአማራ ፋኖ በጎጃምን አገው፣ አማራ፣ ብአዴንና ብልጽግና ብሎ መከፋፈል እንደማይቻልም ገልጿል። አርበኛ አስረስ ማረ ዳምጤ አያይዞም አንዳንድ የዋሆች ሚዲያው ላይ በዛችሁ ውጊያው ላይ ብቻ አተኩሩ ብለው ሲተቹ እና ሲሞክሩ አያለው ካለ በኋላ ትግል ላይ ያለ ሁሉም አባል በየአውደ ግንባሩ ይታኩሳል ማለት አይደለም። በጦርነት የሚገኝ ድል የብዙ ነገሮች ድምር ውጤት ነው። ያ ቢሆን ኖሮ የሚና ክፍፍልም ባልኖረን ነበር። ዋና ጉዳይ ግን እሱ አይደለም። ተራሮች በመድፍ በሚናወጡበት፣ ሸለቆዎች በሞርተር በሚፈራረሱበት፣ በጨበጣ ውጊያ ትንቅንቅ በሚደረግበት አውደ ውጊያ ውስጥ ሆነንም ቢሆን የሀሳብ ትግል ላፍታም አይቆምም ሲል የትግሉን ዘርፈ ብዙ ገጽታም አብራርቷል። የምናደርገው ተጋድሎ የምዕተ ዓመታት የዝቅታ ባህር ውስጥ እንዲዋኝ የተፈረደበትን ሕዝብ ለህልውናው እንዲታገል ማድረግን ማዕከል አድርጎ የሚፈጸም ነው ያለው አርበኛ አስረስ የአማራ ብሔርተኝነት መስመራችን ገና በሚገባው ልክ አልተተነተነም፣ የተሰናዳውም በየጓዳችን ደርሶ በትውልዱ ልብ ላይ በልኩ አልተከተበም። ብሔራዊ ንቃት ማምጣት ብዙ መስዋዕትነት የሚጠይቅ ከባድ ተልዕኮም ነው ሲልም አክሏል። የብሔርተኝነቱን ሀልዮት የመቅረጽና የማስረጽ ስራው በልኩ ተሰርቶበት ቢሆን ኖሮ ሙሉ ትኩረታችንን የመስክ ተጋድሎ ላይ ብቻ ማድረግ እንችል ነበር። እውነታው ግን ብሔርተኝነቱን ማስረጹ mobilize ማድረጉም ፍልሚያውን በተመሳሳይ ጊዜ እንዲሆኑ የተገደድንበት ግጥምጥሞሽ ነው ያለው ብሏል አርበኛው። ፋኖ የሚታገልለትን ዓላማ ደጋግመን ማሳወቅ፣ ብሔርተኝነቱን መተንተንና ማስረጽ ከፍልሚያው ጎን ለጎን የሚቀጥል ተግባር መሆኑን ነው አርበኛው የገለጸው። ዛሬ የሚታዩት ሞትን የናቁ ተዋጊዎችን ቀስቅሰን ያስነሳነው በትንንሽ የንቅናቄ ስራዎች ናቸው ሲልም የትግሉን መራር ገጽታም አብራርቷል። ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊው እኔ የዘመነ ካሴን ጥሪን ሰምቼ ነው ወደ ትግል የመጣሁት የሚለው አርበኛው በእርግጥም የአርበኛ ዘመነ ካሴ አብዮታዊ ንግግሮች የአደጋ ጊዜ የደወል ጥሪዎች ሆነው ብዙዎችን ከእንቅልፍ ቀስቅሷልን ብሏል። ርዕዮተ ዓለማዊ ሰራዊት ለመውለድ ደግሞ ያንን ቅስቀሳ ቅርጽና መልክ ማስያዝና የትውልዱ የፖለቲካ ቋንቋ ማድረግ ያስፈልጋልን ብሏል።
በዚህ ሂደት የተወለደ ሰራዊት የነቃና የበቃ የአማራ ዘብ መሆን ይችላል። ብዙዎች አንድ የጋራ አመራር መፍጠርን የግለሰቦች ጉዳይ አድርገው እንዳያቀሉትም ነው አርበኛው ያስጠነቀቀው። ኩልል ብሎ የጠራ የጋራ ርዕዮት የጋራ አመራር መቅደም ነበረበት ያለው አርበኛ አስረስ ይህ ተፈጥሯዊ ቅደም ተከተል ባለመጠባበቁ ጉዳይ የማይገባውን ጊዜ ወስዷልም ብሏል። ይህ የሆነው ጊዜ ባለመኖሩና ሁለቱንም አንድ ላይ ማስኬድ ግድ ብሎ ስለነበር መሆኑንና የተወሳሰበው ችግር ተቀርፎ በቅርቡ እንደሚሳካም ገልጿል። የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ምኒልክ እዝ በለውጥ ጎዳና ላይ መሆኑም ተገለጸ። ንጉስ ሚካኤል አሊኮር ኢንጂነር ደሳለኝ አሰፋ ክፍለ ጦር የተሃድሶና ምክክር ፕሮግራም ማካሄዱን ተሰምቷል። በምዕራብ ወሎ በኩል በመካነ ሰላም ግንባር የሚንቀሳቀሰው የኢንጂነር ደሳለኝ አሰፋ ክፍለ ጦር ላለፉት 26 ወራት ያከናወናቸውን አውደ ውጊያዎችና ህዝባዊ መድረኮች በተመለከተ በትናንትናው ዕለት ማለትም ሐምሌ 19 ቀን 2017 ዓ.ም ጠቅለል ያለ ግምገማና ውይይት ያደረገ ሲሆን በትግሉ ሂደት የታዩ ጠንካራና ደካማ ጎኖች ተለይተው ስለ ወደፊቱ የትግል አቅጣጫ ምክክርና ጥልቅ ተሃድሶ ተከናውኗል። በምክክርና ተሃድሶ ፕሮግራሙ ላይ ንግግር ያደረጉት አርበኞች የክፍለ ጦሩ ሰራዊት የቦረና ማረሚያ ቤት ሰበራው የ2015 ዓ.ም ጀብዱን ጨምሮ በርካታ የጦር ሜዳ ተጋድሎችን በመካነ ሰላም ግንባር ከመፈጸም ባሻገር የንጉስ ሚካኤል አሊኮር ስር ካሉ ሌሎች ክፍለ ጦሮች ጋር በትብብር ለመታገል በሚል በተለይም ወደ መሀል ሳይንትና ወግዲ ወረዳ በመንቀሳቀስ ታሪክ የሰራ ሰራዊት ነው ብለዋል። ግዳጅ በመፈጸም እና በውጊያ ሞራላቸው የተመሰከረላቸው መንፈሰ ጠንካራ የፋኖ አባላት ያሉት ይህ ክፍለ ጦር ፈጣንና ከባድ ውጊያ አካሂደው የቦረናን ማረሚያ ቤት የሰበሩ ጀግኖችን ያቀፈ መሆኑም ይታወቃል። በተደጋጋሚ በበታ፣ በአባይ፣ በተዋ፣ በመቅደላ፣ በሰኞ ገበያ፣ በሐሙሲት፣ በአለሙ ጎራ፣ በቢሊ፣ በምስካቤ፣ በጃምበሩ፣ በእናሪት፣ በሶዬ፣ በመካነ ሰላም ግንባሮች የጠላትን አከርካሪ በመስበር አንዴ ኮሎኔል አዲሱ ሌላ ጊዜ ኮሎኔል ዮሐንስ የሚመሩትን የሰሜን ምስራቅ እዝ 801ኛ ኮር 44ኛ ክፍለ ጦር ግሪሳን በማበጠር አፈር ያስቃሙት እነዚህ ጀግኖች ናቸውም ተብሏል። የፋኖና ህዝብ ግንኙነትን በተመለከተ በምንም ታምር ህዝባችንን ማስቀየም የለብንም። ስለዚህ ቅድሚያ ለህዝብ በሚለው መርህ መሰረት ለህዝባችን ሁለንተናዊ ደህንነት ዋስትና በመሆን ለንጹሐን ከለላ እየሰጠን እንቀጥላለን ያለው ክፍለ ጦሩ በዚሁ አጋጣሚ ከህዝብ ጎን ለመሆን የሚፈልጉ የጥምር ጦር አባላትና የብልጽግና ካድሬዎች ኑ በማለት የምህረት አዋጅ ማወጃችንን እንገልጻለን ሲልም አሳውቋል። በፕሮግራሙ ላይ የክፍለ ጦር አዛዥ አርበኛ በፈቃዱ እና ምክትል አርበኛ ፈንተው የተገኙ ሲሆን የጌታው አስረስ ብርጌድ እና የጥላሁን ፈንተው ብርጌድ አባላትና አመራሮችም ተሳታፊዎች ነበሩ። በፕሮግራሙ መጨረሻ ላይ ለጥምር ጦር አባላትና ለብልጽግና ካድሬዎች እንዲደርስ በሚል የተነገረው የምህረት አዋጅ ላልተወሰነ ጊዜ ተግባራዊ እንደሚሆነው ተገልጿል። ይህን እድል ተጠቀሙበት ሲልም የክፍለ ጦሩ ሚዲያና ኮሚኒኬሽን ዘርፍ ኃላፊ ፋኖ ተመስገን አስማማው አሳውቋል። ጀነራሉ ከስልጣን እንዲወርዱ ተጠይቋል። ከሰሞኑ የትግራይ ክልል ጊዜያዊ አስተዳደር የደቡባዊ ዞን አስተዳዳሪዎች ነባሮቹን ሽሮ አዳዲስ መሾሙ ይታወቃል። ይህንን ተከትሎ በዞኑ ነዋሪዎች ዘንድ ከባድ ቁጣ ተቀስቅሶ ለአደባባይ ሰልፍ አብቅቷቸዋል። የዞኑ የሀገር ሽማግሌዎችና የሃይማኖት መሪዎች ሹምሽሩን በመቃወም ለትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ለጀነራል ታደሰ ወረደ አቤቱታ አቅርበውም ነበር። ፕሬዚዳንቱ ከሀገር ሽማግሌዎችና ከሃይማኖት መሪዎች ጋር በዝግ ያደረጉት ውይይት ያለ ውጤትም ተበትኗል። የደቡባዊ ዞን ህዝብ ደግሞ የዞኑ ነባር አስተዳዳሪዎች በአዳዲስ መተካታቸውን በመቃወም በማይጨው ከተማ ሰላማዊ ሰልፍ አድርገዋል። ነባሩን የዞን አስተዳዳሪያቸውን አጅበው ወደ ቢሮ እንዲመለስም አድርገዋል ነው የተባለው። ይህንን ተከትሎም የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጀኔራል ታደሰ ወረደ ወደ ማይጨው ማቅናታቸውም ተሰምቷል። በሌላ ዜና የትግራይ የፖለቲካ ፓርቲ ሳልሳዊ ወያኔ ባወጣው መግለጫ የክልሉን ችግር መፍታት አልቻሉም ያላቸውን ፕሬዚዳንት ጀኔራል ታደሰ ወረደ ከስልጣናቸው እንዲወርዱም ጠይቋል። በተያያዘ መረጃ በዛሬው ዕለት በመሆኒ ከተማ የተቃውሞ ሰልፍ እየተካሄደ ይገኛል። በሰልፉ ላይ ጦርነት አንፈልግም፣ እኛ ባልመረጥናችሁ አመራሮች አንመራም፣ ከሻዕቢያ ጋር የሚደረግ ጥምረትን እናወግዛለን፣ ከሰሞኑ ወደ ከተማችን የገቡ ታጣቂዎች ይውጡልን ሲሉም ተደምጧል። ይህንን የተቃውሞ ሰልፍ ለማደናቀፍ አርሚ 43 ተብሎ የሚጠራው የህወሓት ጦር በህንፃዎች ላይ ከባድ መሳሪያ በማጥመድ ለማስፈራራት የሞከረ ቢሆንም እንዳልተሳካ ምንጮቻችን ገልጸዋል። ከቀናት በፊት የማይጨው ከተማ ህዝብ የተቃውሞ ሰልፍ በማካሄድ የቀድሞ አመራር አቶ ሀፍቱ ኪሮስ መመለሳቸውም የሚታወስ ነው። በጦርነት ምክንያት የጨመረው የኑሮ ውድነትና የማህበረሰቡ አቅም ማጣት እየተባባሰ መምጣቱ ተገለጸ።
አገዛዙ የባህር ዳር ሞጣ መንገድን ከዘጋው ሳምንታት መቆጠሩም ቁጣ ቀስቅሷል። በዋጋ ንረቱ ከፋብሪካ እስከ ግብርና ምርት ከፍተኛ ዋጋ ጭማሪ እንዳለው የሚናገሩት የማህበረሰብ ክፍሎች በአካባቢው በአገዛዙ የሚደረገው ጦርነት ከፍተኛ ዋጋ ንብረት እንዲፈጠር ምክንያት ነው ይላሉ። አሁን ላይ በቀን 3 ጊዜ መመገብ አይቻልም የሚሉት አስተያየት ሰጪዎች አገዛዙ ገበያ የማረጋጋት ስራ ሊሰራ አለመቻሉን ጭምር ይገልጻሉ። ከሰሜኑ ጦርነት መጀመር ጋር ተያይዞ ከፍተኛ የሆነ የሸቀጦችና የግብርና ምርት ውጤቶች የዋጋ ጭማሪ የሚታይበት በአማራ ክልል የሰሜንና ደቡብ ወሎ ዞን እንዲሁም ሌሎች ዋና ዋና ከተሞች ነዋሪዎች አሁንም በዋጋ ቀነስ የሚባል ነገር የለም የሚሉት ነዋሪዎች ከትንሹ የዳቦ ሽያጭ ጀምሮ የማህበረሰብን አቅም ያላገናዘበ የንግድ ልውውጥ እየተደረገ ነው ብሏል። አሁን ላይ የዋጋ ንረቱ ከማህበረሰቡ የዕለት ገቢ ጋር የማይጣጣም በመሆኑ ሰርተው መሸፈን ያልቻሉትን የቤት የምግብ ወጪ ከማህበረሰቡ በሚሰበሰብ ድጋፍ ለመሙላት እንደሚጥሩ ነው የሚናገሩት። የኑሮ ውድነቱ በዚህ ወቅት ለልጆች የተሻለ ትምህርት ከማሰብ የነገ ተስፋቸውን ብሩህ ለማድረግ ከሚደረግ ጥረት በዘለለ የልጆችን የምግብ ፍላጎት ማሟላት ላይ ብቻ ትኩረት እንድናደርግ አድርጎናል ሲሉም ነዋሪዎች ይገልጻሉ። በአማራ ክልል ያለው የጸጥታ መደፍረስ አሁን በአካባቢው ለተፈጠረው የኑሮ ውድነት በዋነኝነት በክልሉ ያለው የሰላም መደፍረስ ምክንያቱ የሚሉት ነዋሪዎቹ ነጋዴው ማህበረሰብ ከቦታ ቦታ እንደ ልብ መንቀሳቀስ አለመቻሉ አማራጭ እንድናጣ ሆነናልን ብለዋል። ለዋጋ ጭማሪው ምክንያት ናቸው የሚባሉት የንግዱ ማህበረሰብ በአካባቢው የሚስተዋለው ተለዋዋጭ የሆነ የዋጋ ንረት በእኛ ምክንያት የመጣ ሳይሆን ከትራንስፖርትና ቀረጥ ጋር በመጣ ጭማሪም ነው ይላሉ። ከዚህ ጋር በተያያዘ የጤፍ መዝሪያ ወቅት እንዳያልፍብን የአፈር ማዳበሪያ በኩንታል እስከ 14 ሺህ ብር በጥቁር ገበያ እየገዛን ያሉት ደግሞ የጎጃም አርሶ አደሮች ናቸው። በአማራ ክልል ከሞጣ ወደ አዲት የሚወስደው ዋና መንገድ በአገዛዙ ከሳምንት በላይ በመዘጋቱ ከፍተኛ ማህበራዊና ኢኮኖሚያዊ ቀውስ ተከስቷል ሲሉ የአካባቢው ነዋሪዎች ገልጸዋል። የገረገራ ቀበሌና የአዲት ከተማ ነዋሪዎች እንደተናገሩት ከሞጣ ወደ አዲት የሚወስደው መንገድ ከ10 ቀን በላይ በመዘጋቱ በተለይ ጤፍ ለመዝራት ጉልጓሎ ላይ ያሉ አርሶ አደሮች የሚያስፈልጋቸውን የአፈር ማዳበሪያ በኩንታል እስከ 14 ሺህ ብር በጥቁር ገበያ ለመግዛት ተገደዋል ብለዋል። በይልማና ዴንሳ ወረዳ ግንብ አስተሪዮ ቀበሌ ቆሎ መሽጫ ተብሎ በሚጠራው ጎጥ የሚኖሩ አርሶ አደር አያሌው በላቸው በቆሎ፣ በርበሬና ጤፍ ዘርተው ማዳበሪያ እያፈላለጉ እንደሆነም ይናገራሉ። ይህ ወቅት ጤፍ ዘርተን ጉልጓሎ የምናደርግበት ነበር። በጉልጓሎ ወቅት ደግሞ የአፈር ማዳበሪያ ያስፈልገናል። መንገዱ በመዘጋቱ ምክንያት ማዳበሪያ እየገባ አይደለም በማለት ነጋዴ አንድ ኩንታል ማዳበሪያ በ14 ሺህ ብር በጥቁር ገበያ እየሸጠልን ነው ሲሉም አስረድቷል። ነዋሪዎቹ እንደሚሉት ከወቅቱ ጋር ተያይዞ ችግሩ በአርሶ አደሮች ላይ በረታ እንጂ ከመንገዱ መዘጋት ጋር ተያይዞ በአካባቢው በኢንዱስትሪ ምርቶች ላይ ከፍተኛ ዋጋ ንረት እየታየ ነው። በአንጻሩ ደግሞ የግብርና ምርቶችን አርሶ አደሩ ተዘዋውሮ ባለመሸጡ በርካሽ እንዲሸጥ አስገድዶታልም ብለዋል። ለለቅሶ ዘመድ ለመጠየቅና ለሌሎች ጉዳዮች ወደ ተለያዩ ቀበሌዎች መሄድ ፈልገው ትራንስፖርት ያጡ ሰዎች በእግራቸው እየተንቀሳቀሱ ነው ሲሉም አስተያየታቸውን አክለዋል። መስመሩ ከአዲስ አበባ ተነስቶ በሞጣ ወደ ባህር ዳርና ሌሎች አካባቢዎች የሚወስድ ዋና መንገድ በመሆኑ ከፍተኛ የትራንስፖርት ፍሰት የሚታይበት መሆኑም ይታወቃል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃ ወጃ ይህንን ይመስል ነበር። ጤና ይስጥልን።